በወቅቱ ተራው ደርሷቸው እግዚአብሔርን በማገልገል ላይ የነበሩ እነሱ ነበሩ። ያን ጊዜ የሰሎሞን ቤተ መቅደስ አልተሰራም ገና ነው። ቤተ መቅደሱም ወደ ኢየሩሳሌም አልተመለሰም ነበር። ቤተ መቅደሱም የነበረው በሴሎ በሚባለው ስፍራ ዛሬ ከሩቅ ሆኖ ይታያል። ኢየሩሳሌም ላይ ሆኖ ሳሙኤል እና ከሱ በፊት የነበሩት እነዚህ ካህናት ተራቸው ደርሶ ያገለግሉ የነበረው እዚያ ስፍራ ላይ ነው። በሙሴ ድንኳን ውስጥ አሮን እየገባ እየወጣ ያጥንበት በነበረው ድንኳን ውስጥ እነሱ መጡ። ስርዓቱን አወቁታ። መብራት ይበራ ነበር። በቀዳማዊ ሰዓተ ሌሊት በርቶ በቀዳማዊ ሰዓተ ሌሊት ይጠፋ፣ ሰዓተ መዓልት ይጠፋ ነበር። ይህም ማለት ከምሽቱ 12 ሰዓት ይበራና ከንጋቱ 12 ሰዓት ይጠፋ ነበር ማለት ነው። ያንን መብራት ምን ያደርጋል በባዶ ቤተ መቅደስ ሲበራ ቢያደር አሉና አጠፉት። ጠፍቶ ይደራሉ። ሊቃነ ካህናት ናቸው፣ የወቅቱ አዛዦች ናቸው። ጠፋ። እግዚአብሔር ግን ተቆጣ። ሲጀመር ንግግራቸውን፣ ትዕቢታቸውን ተመልከቱት። ቤተ መቅደሱን ባዶ ነው አሉ። በባዶ ቤተ መቅደስ ነው ያሉ። በሆኑ የእግዚአብሔር ቤተ መቅደስ ባዶ ነው? ክርስቲያኖች እስኪ ፍረዱ። የእግዚአብሔር ቤተ መቅደስ ባዶ ነው? እግዚአብሔር የሕዝቡን ጸሎት ሊሰማ ሁልጊዜ ዓይኖቹ እዚያ ቦታ ላይ አይደሉ? እግዚአብሔር መስዋዕታችንን ሊቀበል ከቤተ መቅደሱ አይደለም የሚኖረው? እነሱ ግን ቤተ መቅደሱ ባዶ ነው አሉ። በሥጋ ዓይን አትመልከቱ ወገኖች። ወደ ቤተ መቅደስ ስትወጡ ስትገቡ በመንፈሳዊ ዓይን ተመልከቱ። በውስጠኛው ዓይን መመልከት መልካም ነው። በሥጋ ዓይን ለሚያዩ ካህናት ቤተ መቅደሱ እነሱ ብቻ ያሉበት ሌላ ምንም የሌለበት ይመስላቸዋል። በሥጋ ዓይን ለሚያገለግሉ አገልጋዮች የሚያገለግሉት ለሰው ታይታ ነው። ሰው ከሌለ እንደ ነገሩ ያገለግላሉ። ሰው ሲኖር ደግሞ ያቀማጥላሉ። ሰው ሲኖር እግዚአብሔርን የሚፈሩ ይመስላሉ። ሰው ሲያያቸው ይጸልያሉ። ሰው ሳያያቸው ደግሞ ይተኛሉ። እግዚአብሔር ካጠገባቸው እግዚአብሔር በመቅደሳቸው የሌለ ይመስላቸዋል ብዙዎቹ። ግን እግዚአብሔር በዚያ ቤተ መቅደስ ውስጥ ነበረ። በዚህም ምክንያት ተቀየረ። ስርዓተ አበው ሲጀመር አባቶቻችን የሰሩት ለምንድን ነው ማለት ነበረባቸው። ስርዓተ አበውን በለወጥን ቁጥር እግዚአብሔርም በእኛ ላይ ግብር ይለውጣል ወገኖች። እግዚአብሔር ከአባቶቻችን ጋር የተጋባው ቃል ኪዳን አለ አይደል? እግዚአብሔር ለአባቶቻችን የማለው መሐላ አለ አይደል? ምድርን እንደሚጠብቃት እንደሚታደጋት የማለው መሐላ አለ እኮ። ለኢትዮጵያውያኑ ቅዱሳን ለእነ ሳሙኤል ዘዋልድባ፣ ለእነ አባ ተክለ ሃይማኖት፣ ለእነ አባ ተክለ ሃይማኖት፣ ለእነ አባ ገብረ መንፈስ ቅዱስ የኢትዮጵያን ሕዝብ እንደሚጠብቅ ቃል ገብቷል። እግዚአብሔር ምሬዋለሁ ብሏል። እጠብቀዋለሁ እስከ ዘላለም ብሏል። ለእመቤታችንም ቃል ገብቷል። ኢትዮጵያን እንደሚጠብቅ። ማን እንደሚጠብቅ? ኢትዮጵያን እንደሚጠብቅ ቃል ገብቷል። ቃል ኪዳኑ ግን የሚከበረው ወገኖች በስርዓተ አበው ጸንተን ስንኖር። እግዚአብሔር ዳዊትን ምን አለው? በአንድ ወቅት ቃል ሲገባለት ለእመ ዐቀቡ ደቂቅከ ሕግየ ያለው በመዝሙር 131 ላይ ይገኛል። ልጆችህ ሕጌን ትእዛዜን ቢጠብቁ ከዙፋንህ ሰው አይታጣብህም ብሎታል። ሕጌን ትእዛዜን ባይጠብቁ ግን ዙፋንህን ለሌላ እሰጣለሁ አለ። እግዚአብሔር የኢትዮጵያን ስልጣን የኢትዮጵያን ክብር ለሌሎች አሳልፎ የሚሰጠው እኛ እንደቀደሙት ኢትዮጵያውያን ያልሆንን እንደሆነ ነው። ያን ጊዜ ወዮልን። እግዚአብሔር ለሌላ አሳልፎ ይሰጠናል። ያን ጊዜ ትንንሽ ነገሮች ያሸንፉናል። ታውቃላችሁ፣ እስራኤል ፈርዖንን አንቀጥቅጦ ድል ነስቶ ነው የወጣው ከግብፅ። እስራኤል ሲጓዝ ኃያላኑ ነገሥታት ዐግ፣ ኢያሱ ድል ያልነሱ ኃይለኛ ሕዝብ ነው። እስራኤል በዚያው ትጓዙ በነበረ ጊዜ ያልተንቀጠቀጠላቸው የዓለም መሪ አልነበረም። ነገር ግን እግዚአብሔር ላይ ሲያምፁ ደግሞ ሕጉንና ትእዛዙን መጠበቅ እምቢ ሲሉ ደግሞ በምድረ በዳ ያሉ ተናካሽ አውሬዎች ሁሉንም ሕዝብ በአንድ ጊዜ ይረፈርፉት ነበር። ሕዝቡ በቅጽበት ይወድቅ ነበር። ለእግዚአብሔር አልታዘዝ ካሉ ወገኖች ያልጠበቅናቸው ትንንሽ ይታወቃል። ብዙ ትንንሽ ሰራዊት መጥቶ ድል ነስቶን መጥቶን ሄዶ ያውቃል። የቀደሙ ኢትዮጵያውያን በኋላ በጸሎታቸው በምህላቸው ሕዝቡንም አስተባብረው በመዝሙታቸው እየመለሱ የሚሰሩትን በዚህ በኩልም እነ ደርቡሽ ብዙ አብያተ ክርስቲያናትን አቃጥለውብናል። ብዙ ሊቃውንትን ገለውብናል። እንዲያውም አንድ በጎንደር የነበረ ትልቅ ካህን እንዲህ ያሉ ይባላል። ስማቸው በታሪክ መጽሐፍ ላይ ተጽፏል። እኔ አሁን ረሳሁት እንጂ በጣም ድምፃዊ ነበረ ይባላል። ጎንደር የሚኖር መሪጌታ ነው፣ ሊቅ ነው። ማህዲስቶች መጥተው ጎንደርን ሲያቃጥሏት ሲዘርፏት አየና የእነዚህ አምላክ ኃያል ወይም እውነተኛ ባይሆን ኖሮ የእኛን አምላክ አሸንፎ ቤተ መቅደሱን አያቃጥልም ነበረ ብሎ ተታሎ ወደዚያው አብሮ ከማህዲስቶች ጋር ሰልሞ ሄደ ይባላል። እና በዚያው ቁርአን ቀሪ ሆኖ ነው የኖረው። ይሄ ምንድን ነው የሚጮኸው ጩኸት አለ አይደል? በዚያ ድምፁ ያንን ይጮህበት ነበር። እግዚአብሔርን ባመሰገነበት ድምፁ ማለት እንዲህ አድርገው ወስደውታል። እንዲህም አድርገው ድል የነሷቸውና የማረኳቸው በጣም ብዙዎች ናቸው። በዚህ ዘመን ወገኖች ክብራችንን ለሌላ አሳልፎ የሚሰጥብን አንገታችንን የሚያስደፋን እግዚአብሔር ያለ ምክንያት አይደለም። ምናልባትም በቤተ መቅደሱ ላይ የበደልነው በደል ካለ፣ ያጠፋነው ጥፋት ካለ እንመለስ፣ ራሳችንን እንመልከት። ዛሬ እንደቀደመው ሁሉ ታቦተ ጽዮን ወዴት ናት ብንል ወዴት ናት ወገኖች? አክሱም ጽዮን ወዴት ናት ዘንድሮ? የት አለች? ያ ሽብሸባችን ያ ዝማሬያችን ወዴት አለ? ዓለም በሙሉ በተለያዩ ዘመናዊ መስኮቶች የሚመለከተው የነበረው ያ ማህሌታችን ዘንድሮ የት አለ ወገኖች? ዓለም በሙሉ ያየው ነበር። ዛሬ ዓይኖቹ ወደ ኢትዮጵያ ነበሩ። ያ ክብራችን፣ ያ ሞገሳችን፣ ያ ማህሌታችን፣ ያ ዝማሬያችን ወዴት ነው ወገኖች? የጽዮንን ዝማሬ ለባዕድ አሳልፈን በመስጠታችን ሳንወድ በግድ እንዲህ አንገታችንን የሚያስደፋ ክፉ ሰው ክፉ ጦር ላከብን እግዚአብሔር እና እንዲህ ተሰብስበን እንድንውል ቤታችን ብዙዎቹ ቤታቸው እንዲውሉ አድርጓቸዋል። በሐዘን እንደ ቀድሞ ከበሮ ይዞ በመዝለል እንደ ቀድሞ ከበሮ ይዞ በመዘመር ያይደለ በለቅሶ ከበሮ ይመቱ የነበሩ እጆች ደረት በመድቃት እንዲውሉ ተገደዋል። ከበሮ ይመቱ የነበሩ ልጆች ተሰብስበው በዝማሬ ነጭ ልብስ ለብሰን እናገለግለው የነበረ እግዚአብሔር እንዘምርባት የነበረች ኢትዮጵያ ዛሬ ጥቁር ካባ በደረቡ ማቅ በለበሱ ሴቶች፣ እናቶች፣ አባቶች የተሞላች እንድትሆን ተገደናል። ያን ጊዜም የነበረው እንዲህ ነበር። ካህናቱ ቤተ መቅደሱን በመድፈራቸው ሥርዓተ አበውን በመለዋወጣቸው ምክንያት እግዚአብሔር ተቀይሞ አገሪቱን ሕዝቡንም ለሌላ አሳልፎ ሰጥቶታል። እንዲያውም መጽሐፈ ሳሙኤል ምዕራፍ 4ን በደንብ ስትመለከቱ ስትመረምሩት ሕዝቡ በጦር ሜዳ ላይ ወጥተው ተዋግተው ድል መንሳት ቢሳናቸው የእግዚአብሔር ታቦት ከመቅደሱ ይምጣልን አሉ። የለመዱት እንደዚያ ነዋ። ታቦት ይዘው ሲዘምቱ ያሸንፋሉ። ካህናት አብረዋቸው በጦር ሜዳ ሲጸልዩላቸው ድል ይነሳሉ። ይምጡልን ካህናት አለ ሕዝቡ። እንደ ቀድሞ መስሎት፣ እንደ አሮን ያለ ካህን ያለ መስሎት፣ እንደ ቀድሞዎቹ አባቶቻችን እንደነ አልዓዛር ለቤተ መቅደሱ ክብር ሲሉ ራሳቸውን ለሞት አሳልፈው የሚሰጡ ካህናት ያሉ መስሎት እንደ ቀድሞዎቹ እንደነ ሙሴ ጣዖቱን ሲያዩ ተናደው ለእግዚአብሔር ክብር ቀንተው ጣዖት ሰብረው ታቦት አቁመው ሕዝቡን ለታቦት የሚያሰግዱ ለጣዖት የሚሰግዱትን ደግሞ የሚቀጡ አባቶች ያሉ መስሎት ሕዝቡ አባቶቻችን ይምጡልን አለ። እግዚአብሔር ምክንያት ነበረውና ካህናቱ ሁለቱም እነዚያ ክፉ ካህናት የእግዚአብሔርን ክብር አሳልፈው ለሌላ የሰጡ ካህናት፣ ለራሳቸው የወሰዱ ካህናት ወደ ጦር ሜዳው አብረው ዘመቱ። እነሱም በዚያው እንዲሞቱ የእግዚአብሔር ፈቃድ ስለነበር ለቤተ መቅደሱ ሌላ ካህን አዘጋጅቷል። ሳሙኤል የሚባል ራእይ የሚገለጥለት የእግዚአብሔር ቃል ብርቅ በነበረበት ሰዓት መጽሐፍ ቅዱስ እንደሚናገር ራእይ ተገልጦ በማያውቅበት በዚያ ሰዓት ራእይም እኮ ተከለከለ። በዚያ ዘመን ክፉ ሆነ ሕዝቡ፣ ክፉ ሆኑ ካህናቱ አመፁ በእግዚአብሔር ላይ። ስለዚህ ራእይም ተከለከለ።
ዛሬ ባለራዕይ ነኝ የሚለው ብዙ ነው፣ ራዕይ ግን የለም። ዛሬ ህልም አለምኩ የሚለው ብዙ ነው። ዛሬ ትንቢት ተናገርን የሚለው ብዙ ነው። በኢትዮጵያ አቤት በተለያዩ መድረኮች እንደምናየው እንደምታነቡት እዚህ ቦታ ላይ ያሉ ባሕታዊ ይህን ትንቢት ተናግረዋል። ጦርነቱ በዚህ ዘመን ያበቃል። ጦርነቱ ብቻ ዓለምን በዚህ ዘመን ታበቃለች ያለው በጣም ብዙዎች ነበሩ። ግን ዓለም አታበቃም፣ ትቀጥላለች። ራዕይ ሳይገለጥላቸው ራዕይ የሌላቸው ራዕይ ግን አለን ብለው የሚናገሩ በጣም ራዕይ እኮ በቀመር አይመጣም ወገኖች፣ ከእግዚአብሔር ሲሰጥ ነው፣ ሲገለጥ ነው። የተገለጠለት ሰው ደግሞ አይንቀዠቀዥ። እግዚአብሔር ተናገር ያለው ብቻ ነው የሚናገረው። የተገለጠለት ሰውም ሐሰት አይናገርም፣ እውነት ነው የሚናገረው። ራዕይም ባልነበረበት ሰዓት ራዕይ እግዚአብሔር ለሳሙኤል ገለጠለት። ዛሬስ ቢሆን እየተፍገመገምንም ቢሆን የምንኖረው እንደ ሳሙኤል ያሉ አንዳንድ አባቶች አንዳንድ ካህናት ስላሉን አይደል ወገኖች? እግዚአብሔር የሚገለጥላቸው ቤተ መቅደሱን ፈጽሞ ሰው ስላላጠፋበት አይደል? መፍገምገማችን ግን አንዳንድ ጊዜም አንገት መድፋታችን ግን ወገኖች ክብር ከቤተ መቅደሱ እንዲርቅ ያደረጉ በጣም ብዙ ካህናት፣ በጣም ብዙ ምዕመናን፣ በጣም ብዙ አገልጋዮች፣ በጣም ብዙ ሰዎች በሀገራችን በቤተ መቅደሳችን ስለሚኖሩ የእግዚአብሔር ቤተሰቦች መቅደሱ ካልከበረ አገር ክብር አይኖራትም። ቤተ መቅደሱ ንጹሕ ካልሆነ ሀገር ንጹሕ ልትሆን አትችልም። ቤተ መቅደስ ውስጥ ደስታ ከሌለ በሀገርም ሊኖር አይችልም። እግዚአብሔር ለሀገር የሚሰጠውን ረድኤት የሚሰጠው በቤተ መቅደስ ውስጥ ከሚቀርበው መስዋዕት የተነሳ ነው። ካህናቱ በንጹሕ መስዋዕታቸውን ሊያቀርቡ ይገባቸዋል። አገልግሎታቸው ስጋዊ ደማዊ አይደለም። ይህን ሊያውቁ ይገባቸዋል። መንፈሳዊ ነው። ሲዘምሩ በትህትና በንጽህና አደግድገው ታጥቀው እንደ አባቶቻቸው ሊዘምሩ ይገባል። መስዋዕት የሚያቀርቡ የሚቀድሱ ካህናት እንደ አባቶቻቸው ታርቀው ይቅር ተባብለው ሊያቀርቡት ይገባል። እንደ ቀድሞ እንደ አባቶቻችን ዘመን በቀደመው ዘመን ታቦቱ በቁልፍ ይቆለፍበት ነበር። ታቦታቱ የሚቀመጡት በግልጽ እዚያው ፊት ለፊት ነበረ። ማንም አይሰርቅማ። እንደ ቀደመው ዘመን ነውር የሌለበት ስርዓት አምልኮ ሊኖረን ይገባል። አባቶቼ፣ ወንድሞቼ፣ በዚህም ዘመን ቤተ መቅደሱን እንድታገለግሉ ተራ የደረሳችሁ አባቶች በሙሉ ለቤተ መቅደሱ ክብር ብንሰጠው ሀገር ትከብራለች። አገሪቱም የምትዋረደው ሕዝቡም አንገቱን የሚደፋው ቤተ መቅደሱን ስላልጠበቅነው ይሆናል። ዘረኝነት የለም እኛ ውስጥ፣ መከፋፈል የለም። እኛ በቀሰቀስነው አድማ ሕዝቡን ለሁለት ከፍለን አላናቆርነውም፣ አላበላላነውም። በካህናት ምክንያት በመነኮሳት ምክንያት ሃይማኖቱን የካደ ብዙ አለ። ለብዙዎች ሃይማኖት መካድ፣ ለብዙዎች ወደ ሌላ እምነት መግባት ምክንያት የሆኑ ካህናት አሉ አይደል? ዓለም በሚጨፍርበት በሚበላና በሚጠጣበት ስፍራ ያለ ጊዜ በመገኘታቸው ምክንያት ብዙዎችን ያሳቱ ካህናት መነኮሳት አሉ። ካህናት እንደ መቅደሱ ስርዓት እየኖሩ አይደለም። ብዙ ጊዜ የሚኖሩ የሉም እያልኳቸው አይደለም፣ የማይኖሩት ግን ይበዛል። መነኮሳት እንደ መነኩሴ ስርዓት እየኖሩ አይደለም። ቅናት በመታጠቅ ፋንታ ሽጉጥ የሚታጠቁ እኮ በጣም ብዙዎችን አይተናል። የታለ የመነኩሴው ቅናት የታጠቀው መግነዙን ፈቶ ሆዱን ሞልቶ እንዴት ሊሆን ይችላል? መነኩሴ አይምሮውን በመጽሐፍት ይሞላል እንጂ ሆዱን በእንጀራ አይሞላም። ካህንም እንደዚያው ስለ ሕዝቡ ይጸልያል እንጂ ከሕዝቡ መባ እየሰበሰበ ቤት አይሰራም። ካህናት እንደ ካህናነት መነኩሴውም እንደ መነኩሴነት ሊኖር ይገባል። የታሉ ገዳማት ውስጥ ያሉት መነኮሳት? ገዳማቱ በመነኩሴ እጥረት የተዘጉ ብዙዎች አሉ። ክህነት ያላቸው መነኮሳት ከተማ ገብተው ተቀጥረው የንስሐ ልጅ ይዘው ሽፍት አስቋጥረው መኖር ደስ እያላቸው እየተውት መጥተው በዚህ ምክንያት ገዳማቱ ባዶ እየቀሩ አይደል? በተዘዋዋሪ ደግሞ ወንበዴዎቹ ገዳም ገብተው በገዳማት ስም ገንዘብ እየሰበሰቡ ከተማ ያለውን ቤታቸውን ሲጨርሱ ቆባቸውን አስረክበው መጥተው ደግሞ ከተመኛ ሆነው ይኖራሉ። የሚያሳዝን ዘመን ነው ወገኖቼ። በገዳማቶቻችን ተነግዶባቸዋል። በምንኩስናችን በቆባችን ተነግዶበታል። በክህነታችንም የማይገባ ስራ ተሰርቶበታል። የእግዚአብሔር ቤተሰቦች ሁላችንም በድለናል። ካህናቱ ብቻም አይደለም፣ ህዝቡም ጭምር። ህዝቡም ብቻ አይደለም፣ ካህናቱም ጭምር። ሁላችንም ተነካክተን እስራኤል ጣዖት እንዲያመልክ የህዝቡ ግፊት ብቻ አልነበረም፣ የአሮንም ቸልተኝነት ነው። የካህናቱ ዝምታቸው ኃጢአት ነው። ህዝቡ ሲያምፁ በእግዚአብሔር ላይ ሌሊትም ቀንም በመብል በመጠጥ ሲኖሩ፣ ድሃ ሲበደል ፍርድ ሲጎድል ዝም ማለታቸው እሱም በደል ነው። እግዚአብሔርን ያስከፋዋል፣ ያስቀይመዋል። እሱ ያ ተጠራቅሞ ተጠራቅሞ ደግሞ ሀገርን ከክብር ይለያታል። ወዴት ነው ዛሬ የሀገራችን ክብር? ሁለቱ ካህናት ታቦቱን ተሸክመው በሄዱ ጊዜ እስራኤል እልል አሉ። እንደ ቀድሞ እግዚአብሔር ከእነሱ ጋር መስሏቸው አላወቁ እንደተቀየማቸው። ወዲያው ግን አሕዛብን ሰሙና ጨነቃቸው። ወዮ አሉ፣ ከእነዚህ አማልክት ማን ያድነናል? አማልክቶቻቸው ግብፅን አፍርሰዋል። አማልክቶቻቸው ጠላቶቻቸውን ረግጠዋል። ኃያላን ናቸው አሉ። እውነት ነው፣ የእስራኤል አምላክ ኃያል ነበር። አሕዛብ አማልክቶቻቸው ብዙ ሲሆኑ እንጨቱንም ድንጋዩንም ያመልኩ ስለነበረ የእስራኤልም እንዲህ ብዙ አምላክ ያላቸው መስሏቸው ከእነዚህ አማልክት ማን ያድነናል ብለዋል እንጂ የእስራኤል አምላክ ግን ስንት ነው? ስንት ነው? አንድ ነበር። ወዮ አሉ። ጭንቀታቸውን ተመልከቱት። ቤተ ክርስቲያን የነበራት መፈራት በእውነት እንዲህ ነበር ወገኖች። ገዳማቶቻችን የነበራቸው ክብር እንዲህ ነበር። ሊቃነ ጳጳሳቶቻችን በነገስታቱ ዘንድ የነበራቸው ክብር እንዲህ ነበር። እንደ ዛሬው በር ይዘጋባቸው ነበር። እንደ ዛሬው በሰራዊት ይከለከሉ ነበር። ካህናቶቻችን እንደ ዛሬው በመኳንንቱ በመሳፍንቱ ዘንድ እንዲህ ነበሩ። መሳፍንቱ መኳንንቱ የእግዚአብሔርን የቃል ኪዳን ታቦት የተሸከሙ ካህናት ሌዋውያን በአጠገባችን ይለፉልን ይባል ነበረ። ታቦት ይዞ መውረድ እኮ ወደ ሜዳ የተጀመረው በአፄ ዘርዓ ያዕቆብ ጊዜ ነው። አፄ ዘርዓ ያዕቆብ አገሬን ባርኩት፣ ታቦቱን ይዛችሁ ሂዱበት፣ ተጓዙበት አሉ። የሚዘምሩ ካህናት በምገዛው ሀገር ላይ ይመላለሱበት ሀገር ይባረካል። አየህ፣ በታቦቱ ያለውን ክብር ያውቃሉ። በእውነት የታቦታችን ክብር እንዲህ ነበር። ነገስታቶቻችን ለታቦቱ ይጋርዱ ያነጥፉ ነበር። ዛሬም ድረስ አብያተ ክርስቲያናት በየቤተ መዛግብቶቻቸው የያዟቸው የነገስታቱ ንዋያተ ቅድሳት ዘውዳቸው ወዴት ነው? ጫማቸው የት ነው? የክብር ልብሳቸው ወርቀ ዘቦ ግምጃቸው የት ነው ያለው? ከእኛ ይልቅ ብለው ለታቦቱ የወርቅ ዘውድ አሰርተው የወርቅ ዋንጫ የሚበልጠው መልአክ፣ ያ ሰዋዊ መልአክ፣ ያ ምድራዊ መልአክ የጸለየባት ሀገር አይደል? 300 ዓመት የቆመባት ሀገር። እነዚያ በአንበሳ ተጭነው አንበሳ እያገለገላቸው ይኖሩ የነበሩ መላእክት፣ ምድራውያን መላእክት የነበሩባት ቤተ መቅደስ አይደለች ይህች ቤተ መቅደስ? ያ ክብራችን እንዴት ሄደ? አሕዛብ የእስራኤልን ታቦት አይተው ደነገጡ፣ ፈሩ፣ ወዮልን አሉ። ቢሆንም ግን ትናንት አሸንፈን ዛሬ ብንሸሽ ጥሩ አይደለምና አንግጠምና ከተረታን እንመለሳለን ብለው ጦርነቱን ጀመሩ። እግዚአብሔር በአሕዛብ በኩል ሆነና እስራኤልን ድል ነሳቸው። ትቷቸው ሄደ እግዚአብሔር። እግዚአብሔር እንዳይተወን ቅዱስ ፈቃዱ ይሁንልን። እግዚአብሔር ኢትዮጵያን ይተዋት ይሆን ወገኖች? ይተዋታል? እግዚአብሔር ኦርቶዶክስ ተዋሕዶ ቤተ መቅደስን ይተዋት ይሆን? እንደኛ ስራ ቢሆን ኖሮ እስከ ዛሬ በተዋት ነበር፣ እስከ ዛሬ ተሽጣ ባለቀች ነበር። ግን እግዚአብሔር ቸር ነውና እስካሁን ድረስ ከእሷ ጋር ነው ያለው፣ ከኢትዮጵያ ጋር ነው ያለው። እስካሁን ድረስ ዓለም በሙሉ ዘምቶባት ትጥቋን ያልፈታች ሀገር ኢትዮጵያ አይደለች? አሜሪካ ተናግራ ማነው ጦር የሚያነሳ? አፍሪካ ያላችሁ፣ አውሮፓ ያላችሁ ማን ነው ትጥቁን የማይፈታ? ምዕራባውያን አዘው እነዚያ የሚያጎርሱን የሚያለብሱን መንግስታችንን ሞግዚት አድርገው የሚገዙ ሀገራት ተናግረው ለመንግስት ዙፋን ገዝተው የሚሰጡ እነዚያ ዙፋን የገዙለትን ጌቶቹን እምቢ የሚል ንጉሥ ለማን አለው? ለእኛ አይደለም እኮ እንዳልተሆነ ያሳያል ወገኖች። ይሄ ቁጣ ነው፣ ተግሳጽ ነው፣ ንስሐ እንድንገባ ነው። አንገታችንን እንደደፋን እንድንቀር አይደለም። ዛሬም ቢሆን የምናሸንፈው እግዚአብሔር ስለረዳን ነው ብሎ ሊያምን ይገባል ኢትዮጵያዊ ሁሉ። ዛሬም ይህች ቤተክርስቲያን አሸንፋ የምትኖረው እግዚአብሔር ስለረዳት ነው። አንዳንድ የሚጸልዩላት አባቶች በየገዳማቱ የወደቁ እናቶችም ስላሉ ነው። ከእኛም ጋር አብረው ከተማ እየኖሩ እንደኛ እየለበሱ እንደኛ እየበሉ ግን ሌሊቱን ሙሉ በጸሎት ቆመው የሚያድሩ በጣም ብዙዎች ናቸው። ሌሊቱን ሙሉ በማህሌት የሚያድሩ ብዙዎች ናቸው። እኛ ሀገር እኮ ነው ከወዴት እንደሚመጣ የማይታወቅ የማህሌት ድምፅ የሚሰማው። በዚህ በሰሜን ተራሮች ስትሄዱ የእነ ቅዱስ ያሬድ ዜማ ዛሬ ይሰማል። 1000 ምናምን ዓመት ያሬድ ማህሌት እንደቆመ ነው ዛሬ። ዛሬ ስውራን ማህሌት ቆሙባት ሀገር እኛ ሀገር አይደለም እንዴ? ተቆጥሮ የማያልቁ ቅዱሳን በዚህ በጉም ኢየሱስ ብትሄዱ ተሰፍረው ተቆጥሮ የማያልቁ ቅዱሳን አሉ እኮ። ያም የኛ ነው። የእግዚአብሔር ቤተሰቦች እነዚያ ሰዎች በገቡበት ጦር ሜዳ ድል መንሳት ተስኗቸው ወደቁ። የሚገርመው ሰዎቹ መሞት አይደለም፣ የእግዚአብሔር ታቦትም በአሕዛብ እጅ ተማረከ። ታቦቱን የተሸከሙ ካህናትን በሜዳ ወደቁ። ወድቀው ወድቀው አለቁ። እነዚያ ትዕቢተኞች፣ አመፀኞች በሜዳ ወደቁ ቀሩ። እነሱ ብቻ አይደለም ታቦቱን ማስማረኩት፣ ዓለም የሚድንበትን ያንን የቃል ኪዳን ታቦት እግዚአብሔር ክብሩ የሚደንቅበትን ኪሩብ መልአክ ክንፉን ዘርግቶ የሚታይበትን የሙሴ ጽላት እግዚአብሔር ለሰው የሰጠውን ትልቁ ስጦታ አስወሰዱት። ስጦታችንን የሚያስወስዱብን በጣም ብዙዎች አሉ። ኢትዮጵያ ብዙ ስጦታ አሏት። ደብረ ሊባኖስ ስጦታዋ ነው ለኢትዮጵያ። ዋልድባም ስጦታዋ ነው ለኢትዮጵያ። ደብረ አስቦም ስጦታ ነው። አሰቦት ገዳምም ስጦታዋ ነው ለኢትዮጵያ። አክሱም ስጦታዋ ነው ለኢትዮጵያ። ደብረ ቢዘንም ስጦታ ነበር ለኢትዮጵያ። ግን አስወሰዱት ክፉዎች፣ ወሰዱብን ክፉዎች። ታቦተ ጽዮንም ለኢትዮጵያ ስጦታዋ ነው። ግሸንም ግማደ መስቀሉ ስጦታ ነው ለኢትዮጵያ። ማህሌቱም ስጦታ ነው ለኢትዮጵያ ወገኖች፣ ቅዳሴውም ስጦታ ነው ለኢትዮጵያ። ሳናውቀው በድለን እግዚአብሔርን ስጦታችንን እንዳናስወስድ እግዚአብሔር ይጠብቃል። ስጦታችንን የሚያስነጥቁንም አንዳንድ አይታጡም። እነሱንም እግዚአብሔር ልብ ይስጥልን። እንዲህ ሆኖ ነው እንግዲህ ታቦተ ጽዮን በዚያ ምክንያት የተማረከችው ወገኖች፣ በኃጢአተኞች ምክንያት ተማርካ ሄዳለች። ወደ አሕዛብ አገር ገባች። ወስደው ከጣዖቶቻቸው ጋር አደረጓት። ቤተ ጣዖት ነው ወስደው ያገቧት። የእግዚአብሔርን ታቦት ከጣዖት ጋር በእውነት ብርሃንን ከጨለማ ጋር አንድ አድርጎ መያዝ እንዴት ይቻላል? ይሄ አይቻልም ነበር። ግን እነሱ አስደረጉት። ኃጢአትንና ጽድቅን አንድ አድርገን እንይዛለን ብለው ታቦቱንና ጣዖቱን አንድ አድርገው አኖሩባቸው። ለእግዚአብሔርም ለራሳችንም እንገዛለን ብለው ወገኖቼ ለስጋችሁም ለነፍሳችሁም አንድ ላይ መገዛት አትችሉ። ብታምኑም ባታምኑ መንፈሳዊም ስጋዊም ሁናችሁ መኖር አትችሉ። እዚህ ቤተ መቅደስ ውስጥ የምታገለግሉ ካህናት፣ መምህራን፣ ዲያቆናት፣ ሰባኪዎች፣ ዘማሪዎች ስጋዊም መንፈሳዊም መሆን አይቻልም። ስጋውያን በመሆናችን እንታበያለን፣ ትዕቢተኞች ነን፣ እንሰርቃለን። ከምዕመናን አስራት በኩራት ሰብስበን ለራሳችን እንወስዳለን። የማይገባ ነገር ቤተ መቅደሱን ጥግ አድርገን እናደርጋለን።
ደግሞ ስናገለግል እንታያለን። ለዚያ መሆን አይቻልም። ይህ እግዚአብሔር እስኪገልጠው ድረስ ካልሆነ በቀር እንዴት ሊሆን ይችላል? አይቀጥልማ። ሁለቱንም እንሆናለን ብለው አፍኒንና ፊንሐስ ታቦትና ጣዖት አንድ ላይ ሆኖ አንድ ቤት ውስጥ ታየ። የማይደረግ ነገር የለም። ታቦትና ጣዖት አንድ ላይ እንዴት ይሆናል? በእናንተም ሕሊና ውስጥ፣ በእናንተ ቤት ውስጥ ታቦትና ጣዖት አንድ ላይ እንዳይኖር ራሳችሁን ፈትሹ ክርስቲያኖች። ትሑታን ይመስላሉ፣ በልባቸው ግን ይታበያሉ። የሚመጸውቱ ይመስላሉ፣ ነገር ግን ይሰርቃሉ። ሲሰጡ እዚህ ቤተ አውደ ምሕረት ላይ መጥተው ብዙ ብር ሲሰጡ ይታያሉ። በሌላ በኩል ደግሞ ዘወር ብለው ከሀገራቸው ከሕዝባቸው ይሰርቃሉ። ይሄ ያሳዝናል። ሕዝቡን እየሰረቁ ለቤተ እግዚአብሔር መስሪያ፣ ለቤተ እግዚአብሔር መባ ስጦታ ይዞ ቢመጡ ምን ያደርጋል? ያ ይሆን ታቦትና ጣዖት ማለት ያ እንዴት ይሆናል? በአንድ በኩል ያመነዝራሉ፣ በሌላ በኩል ደግሞ መጥተው ይቆርባሉ። ታቦትና ጣዖት ማለት ያ ጽድቅና ኃጢአት አንድ ላይ እንዴት ይሆናል? ታቦቱንና ጣዖቱን አንድ ላይ አኖሩት አሕዛብ። ይህ ባለማወቃቸው ያደረጉት ነው። አንድ ላይ እንደማይኖር ስላላወቁ። በኋላ ግን ያው ታሪኩ ረጅም ነው። በእርግጥ የእግዚአብሔር ታቦት ድል ነስታ ተመልሳለች። ቤተ መቅደሱንም እግዚአብሔር በንጽሕና ለሚያገለግለው ካህን፣ ለተመረጠው ካህን፣ ለወጣቱ፣ ለሕፃኑ ለሳሙኤል እንደሰጠውና የቀደመው ቤተ መቅደስም እንዲህ እንዲቀጥል እንዳደረገው ተጽፎ ይታያል። የእግዚአብሔር ቤተሰቦች፣ እኔ ግን ዛሬ የምላችሁ ታቦተ ጽዮን ወዴት አለች ነበረ መነሻዬና እንዲያው በተለይም ሕዝቡን የሚያገለግሉ ካህናት፣ በሕዝቡ ላይ የተሾሙ የመንግስትም የቤተ ክህነትም ኃላፊዎች ወይም ደግሞ ባላደራዎች ማለት ነው። የሕዝብ ባላደራዎች የሕዝብ አንገቱን እንዳይደፋ፣ የሕዝብ አንገቱን ደፍቶ አልቅሶ እንዳይኖር፣ ክብሩን እንዳይለቅ፣ ከነ ክብሩ እንዲኖር ኃላፊነት እንዳለባቸው ነው የሚያሳየው። እነሱ በሚጸልዩት ጸሎት፣ በሚሰውት መስዋዕት ነው ሀገር የሚጠበቀው። ይቺ ሀገር ከብራ የምትኖረው ሊቃውንቱ እናንተ በምትቆሙት ማህሌት ነው። ካህናቱ እናንተ በምትሰዉት መስዋዕት ነው። ይህን ሊታወቁ ይገባል። በእውነት በንጽህና ሆናችሁ ባትሰዉት ይህን መስዋዕት፣ በፍቅር ሆናችሁ ባትቆሙት ይህን ማህሌት፣ እኛ ክብር እንደምናጣ አታውቁ። ይቺ ሀገር ለባዕድ ተላልፋ እንደምትሰጥ አታውቁ። የሮም ቤተክርስቲያን በአንድ ወቅት በሰራችው ክፉ በደል ፕሮቴስታንት የሚባል ነገር ተፈጠረ። ካቶሊክ አውሮፓን በሙሉ ተቆጣጥረው ነበር። ብዙዎቹ ከእጇ የወጡት ከዛ በኋላ ነው። ገንዘብ ስብሰባ ላይ ሆነ ስራዋን ተወች፣ ወንጌል መስበኩን አቆመች። ሰውን ወደ መንግሥተ ሰማያት መሰብሰቡን ተወች። ሕዝቡን አሳልፎ ለሌላ ሰጠባት። ኢትዮጵያን እግዚአብሔር ለሌላ እንዳይሰጣት ካህናት፣ የእናንተ ማህሌት፣ የእናንተ መስዋዕት፣ የእናንተ ፍቅር በጣም ያስፈልጋል። እንዲህ ከሆነ ታቦተ ጽዮን ወዴት ናት እያልን ፍለጋ አንገባም። አክሱም የታለች አንልም። ሕዝቡ አክሱም አትናፍቀውም። ዛሬ ደብረ ቢዘን ቢናፍቀን የት እናገኘዋለን? በቪዛ አይደለም የምንሄደው። የጎረቤት ሀገር ሆኗል የኛ የነበረው ትልቁ ገዳማችን ኤርትራ ውስጥ የሚገኘው ትልቁ ገዳም ነው ደብረ ቢዘን ማለት ነው። በጣም ትልልቅ ፍልስፍናዎች የነበሩ ኢትዮጵያዊ ፍልስፍና የሚባል በነገራችን ላይ በዓለም ላይ ዓለምን እንድትሰለጥን ያደረጓት ሁለት ትልልቅ የፍልስፍና መሰረቶች አሉ። ከእነዚህ አንዱ የግሪካውያን ፍልስፍና ነው። ሁለተኛው ግን የኢትዮጵያውያን ፍልስፍና ነው። የኢትዮጵያ ፍልስፍና ራሱን የቻለ መንገድ ነበረው። የግሪክ ፍልስፍና በእርግጥ በተለይ የምዕራባውያን ስልጣኔ እናት ተብሎ ነው የሚታወቀው የግሪክ ፍልስፍና ማለት ነው። ግሪክ ዛሬ እሷ ወደኋላ ቀርታ ምዕራባውያን የእሷን ፍልስፍና ይዘው ቀድመዋት ሄደዋል። ኢትዮጵያም የራሷ የሆነ ፍልስፍና ነበራት። በዚያ ትታወቃለች። እንደነ ሆሜር ሁሉ ኢትዮጵያ ውስጥ የሚታወቁ የነበሩ ታላላቅ ባለቅኔዎች ነበሩ። እንደ አርዮስፋጎስ ሁሉ ኢትዮጵያ ውስጥ ታላላቅ ጉባኤያት ነበሩ። የጥበብ ጉባኤያት ማለት ነው። በብሉይ ኪዳንም በአዲስ ኪዳንም ታላላቅ ጉባኤያት ነበሩባት ኢትዮጵያ። ራሱን የቻለ ፍልስፍና። ከእነዚያ የፍልስፍና ቦታዎች አንዱ ደብረ ቢዘን ነበር። ዛሬ ደብረ ቢዘን ለመግባት ቪዛ ተሰጥቶ ተመቶልን ኤምባሲ ደጅ ጸንተን ነው የምንሄደው። ድሮ ግን ሀገራችን በመታወቂያ እንሄድ ነበር። ነገ አክሱም በቪዛ የማንሄድበት ምን ምክንያት አለ? በዚሁ ከቀጠል ማለት ነገ ደብረ ዳሞ ቪዛ ተመቶልን ደጅ ጸንተን ልንሄድ እንችላለን።
እግዚአብሔር ግን ይህን አያደርግብንም፣ አሁንም አያደርግብንም። ይህ እንዲቀር ደግሞ የካህናቱ በፍቅር፣ በአንድነት፣ በስምምነት መጸለይ፣ መስዋዕት ማቅረብ፣ ምህላ መያዝ በጣም አስፈላጊ ነገር ስለሆነ ቀድሞም የብሉይ ኪዳኑን ታሪክ ስንመለከት ካህናቱ በበደሉት በደል ቤተ መቅደሱ ተላልፎ ለሌላ ተሰጥቷል። ታቦቱ ተማርኮ ሄዷል። አገሪቱ ክብሯን አጥታለች፣ ለቃለች። ክብር ከእስራኤል ለቀቀ ተብሏል። ዛሬም በዚያው ከቀጠል ክብር ከኢትዮጵያ የማይልቅበት ምንም አይነት ምክንያት አይኖርም። ስለዚህ ኃላፊነት እንዳለባቸው ካህናትም ያውቃሉ ብዬ አምናለሁ። የሚቀድሱት ስለ ሕዝባቸው ጭምር እንደሆነ ያስባሉ። ምህላ ሲቆሙ የሚጸልዩት ስለ ሕዝባቸው ቤት ስለቀረው ስለዚያ ስለ ምስኪኑ ሕዝብ ጭምር እንደሆነ ያስባሉ። ራሳቸው ጠግበው እንዲያድሩ ሳይሆን የሚያገለግሉ ሕዝቡ ጠግቦ እንዲያድር አስበው እንደሆነ ሌሊት ደግሞ ሕዝቡ ሲተኛ እነሱ ቆመው አያሳዝኑ? ሕዝቡ ሲበላ እነሱ ቆመው አያሳዝኑ? የኔታ ደጉ መምህር ደጓለ ምን ይሉ ነበር? ሕዝቡ ሲበላ እየጾማችሁ፣ ሕዝቡ ሲተኛ እየቆማችሁ የምታገለግሉ ይሉ ነበር ካህናቱ ሲገልጹ። እና ሕዝቡ ሲተኛ እየቆሙ የሚጸልዩለት እነዚህ ካህናት ፍቅር ከሌላቸው፣ አንድነት ከሌላቸው ኢትዮጵያ እንዴት አንድነት ሊኖራት ይችላል? ይህ ከባድ ነው። ክፉውን ሁሉ እግዚአብሔር ከኛ ያርቅልን። እንዲያው የቅዳሴ ሰዓቱ ገና ስለሆነ ብዬ ነው እንጂ እውነት ለመናገር ብፁዕ አባታችን የሚያስተምሩበትን ሰፊውን ጊዜ ነው እንትን ያልኩት ያበላሸሁት። ይቅርታ ይደረግልኝ እያልኩ ስላስረዘምኩ፣ ከዚህ በኋላ ግን ያው ታላቁ ሐዋርያ የቤተክርስቲያናችን የዘመናችን ታላቅ መምህር ብፁዕ አባታችን የሚያስተምሩበት ጊዜ ስለሆነ እዚህ ላይ ትምህርቴን እጨርሳለሁ። እግዚአብሔር ይስጥልኝ።